በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ ዘመዶቻችን ቤተሰቦቻችን አንድ አካል አድርጎ አንዱ ራስ ክርስቶስ በአንድ አካል በቤተ ክርስቲያን የገጠመን አንድ እረኛ ያለን አንድ መንጋ የሆነን ሁላችን በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እግዚአብሔር አብ ወልድ መንፈስ ቅዱስ ሁላችሁን ይባርክ ይቀድስ። እንግዲህ ቤተሰቦቼ ወደ መልእክታችን ከመግባታችን በፊት በጸሎት እንድናስባቸው የጠየቁን አሉ። Surgery ይሰራለሁ እባካችሁ አስቡኝ፣ serious surgery ያለብኝ ያለች እህታችንን አስቧት። ደግሞ ሌሎችም በብዙ አይነት የህይወት ውጣ ውረድ ውስጥ ያሉ እግዚአብሔር እንዲያስባቸው እነሱንም አስቧቸው። ዛሬ እንግዲህ ወደ አራተኛ ቀናችን ነው። የምስጋና ጊዜያችንን ጀምረናል። እያመሰገን ነው። ብዙ ነገራችን የተስተካከለ ይመጣል። 3 ቀን ይቀረናል። በርቱ ቤተሰቦቼ። ከዛ ውጪ ከዚህ ቀደም ታሞ ለነበረ ለአንድ ወንድም ከህንፃ ላይ ወድቆ ታሞ ወጣት ልጅ ሆኖ ያው አልጋ ላይ ከወደቀ ዓመታት የተቆጠረ ቆሞ መራመድ የማይችል በ catheter ነው የሚጸዳዳው እና catheter ኡ ኢትዮጵያ ውስጥ ልናገኘው አልቻልንም። 24 ቁጥር catheter ይባል 24 ቁጥር ነው። የምታገኙ ሰዎች ኢትዮጵያ መምጣት የምትችሉ ሰዎች ይዛችሁልን ብትመጡ ብታሳውቁኝ ዛሬም ደግሜ ያሳስባለሁ። 0911 413 80 ላይ አናግሩኝ። እግዚአብሔር ይባርካችሁ፣ ክፉ አይንካችሁ ቤተሰቦቼ። ዛሬ ስለ ሚክያስ እና ስለ ትንቢቱ ነው የምንማረው። የሞሬት ሀገር ሰው ሚክያስ ከኢሳያስ ቀጥሎ የነበረ ነብይ ነው። በሱ ዘመን ከተሞች የተስፋፉ፣ በእስራኤል ፍትህ አልባነት፣ ጣዖት አምልኮ፣ ርኩሰት የተስፋፋ ስለመጣ በዚህ ምክንያት እግዚአብሔር ፍትህ የሚያጎድሉ፣ ሰው የሚበድሉ፣ ሰው የሚገፉ፣ በሰው የሚጨክኑ፣ ጣዖትን የሚያመልኩትን ስለማይታገስ እነዚህ ሰዎች ንስሐ እንዲገቡ ቢገቡ ደግሞ እንደሚቀበላቸው የሚናገር ትንቢትን ይዞ የመጣ እንደዚሁም የዳዊት መንግስት ማብቂያው የተቃረበ እንደሆነ የሚያሳይ ትንቢት እየተናገረ የመጣ ነብይ ነው። እንግዲህ አሁን ስለ ሚክያስ ትምህርት በጥልቀት መነጋገር ሳይሆን እኛ ሀሳብ በትንቢቱ ውስጥ ከጻፈው የሚያስደንቅ ቃል ለእኛ ለኑሯችን ለሕይወታችን የምንጨልፈው ነገር ስላለን ነው ወደሱ እንድናይ ያደረገን። እንግዲህ ሚክያስ ትንቢት ሲናገር ራሱን በሕዝቡ መካከል አስቀምጦ በእግዚአብሔር ተስፋ ደስ ሲለው ደግሞ በጠላት ውጊያ በሰይጣን ፈተና ሕዝቡ ሲፈተን አብሮ እየተፈተነ እየታመመ የዛ የእስራኤል ራሱን የእስራኤል አካል አድርጎ የሚመለከት ስለነበረ በእግዚአብሔር ተስፋ ደስ ይለዋል፣ ደግሞም መጠቃት ደግሞ ይሰማዋል። እና እንግዲህ ይሄ የብዙዎች የክርስቲያኖች ሕይወት ነጸብራቅ ነው። እኛ በእግዚአብሔር ተስፋ ደስ ይለናል፣ በአምላካችን ሁልጊዜ ደስ ይለናል። ደግሞ እንደገና መጠቃት ይሰማናል። የሆነ በሆነ ነገር ተጎድተን ደግሞ ራሳችንን እናገኛለን። እና በዚህ ጊዜ ምንድን ነው ማድረግ የሚገባን? አለን እኮ እምነት ተስፋም አለን፣ እግዚአብሔርንም እንወዳለን፣ ፍቅርም አለን። ግን ደግሞ የሆነ ድንበር አልፎ የሚመጣ ደግሞ ጠላት ወይም ፈተና ወይም ተግዳሮት ደግሞ ይገጥመናል። ያ ደግሞ እንደገና ሕይወታችንን ይዋጋል። በዚህ ጊዜ እንዴት መስማመንና እንዴት ማሰብ እንደሚገባን ከነቢዩ ሚክያስ እንማራለን። የሚክያስ ትንቢት ምዕራፍ 7 ቁጥር 7 ላይ እንደዚህ ይላል፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አድርጋለሁ። እንግዲህ ይሄ በመንገዳገድ ውስጥ ሁልጊዜ ልንለው የሚገባን ነገር ነው።
ነብዩ የሚናገረው። በሕይወታችን ውስጥ መንገዳገድ ይገጥመናል። መንገዳገድ ማለት መገፋት ማለት ነው። የሆነ ነገር ይገፋናል። አንዳንዴ ኑሯችን ውስጥ የሚገፋን ነገር ይፈጠራል። ከጥንካሬያችን፣ ከብርታታችን፣ ከመንፈሳዊ ቁመናችን የሚያንገዳግድ ነገር ይመጣል። ያን ጊዜ እንንገዳገዳለን አይደል? ምንድን ነው የምንመልሰው መልስ? እግዚአብሔርን አምነን፣ ከአብርሃም ተምረን፣ ከዳዊት ተምረን፣ ከጌታችን ከኢየሱስ ክርስቶስ ተምረን፣ ከቅዱሳን ተምረን፣ ሕይወትን ተለማምደን፣ በእምነት አፍሰን ዘግነን እየኖርን የሆነ ቀን ግን ንፋስ ብጤ ይነካናል። እንደዚህ አይነት ነገር የተፈጠረበት ነብዩ ሚክያስ ምን አለ? እኔ ግን ወደ እግዚአብሔር እመለከታለሁ አለ። ከላይ ስለ ሰዎች ግፍ ነው፣ ስለ ሰዎች አመፅ፣ ስለ ቤተሰቦች ጠላትነት ተናግሮ ነው ይመጣው። እኔ ግን ወደ እግዚአብሔር እመለከታለሁ። ለምን መሰላችሁ? ወደ ሰው ስታዩ እልም ብላችሁ ነው የምትወድቁት። ይኸውላችሁ መንገድ እያሽከረከራችሁ ከሆነ የምትሄዱት መኪና ግንብ የምታዩ ግንቡን እያሽከረከራችሁ ከነዳችሁ ቀጥታ ሄዳችሁ ከግንቡ ጋር የምትላተሙት። መንገዱን ማየት ያስፈልጋል። የህይወታችን መንገድ እግዚእነ ኢየሱስ ክርስቶስ ነው። ስለዚህ እኛ ወደ ክርስቶስ ወደ እግዚአብሔር እያየን ነው መሄድ የሚገባን እንጂ መንገዳችን ላይ በሚገጥመን እንቅፋት ተስበን እንቅፋታችንን እያየን ከሄድን ተላትመን ነው የምንሞተው። ምን መሰላችሁ? ይህንን ትምህርት እግዚአብሔር ያዘጋጀው በብዙ መንገድ የምትማሩ ተማሪዎችን ስሜት አያለሁ፣ የምትጽፏቸውን comment ኦች አነባለሁ። የሆነ ጊዜ ተረጋጉና የሆነ ጊዜ ደግሞ እንደገና ወደ ጭንቀት ገብታችሁ ስታለቃቅሱ ስትበሳጩ ትጽፋላችሁ፣ ሀሳባችሁን ትጽፋላችሁ። ደስ ይለኛል እንኳን ጻፋችሁልኝ። ግን የሆነ እንደገና ወደ ቦታችሁ የመመለስ ነገር ይታያል። ያ ምን መሰላችሁ? ወደ እንቅፋታችሁ እያያችሁ ስለምትነዱ ነው ከእንቅፋታችሁ ጋር የምትላተሙት። እንዴት እንደምታዩ ወዴት እንደምታዩ ነብዩ ያሳየናል። ምን ይላል? እኔ ግን ወደ እግዚአብሔር እመለከታለሁ፣ ያለና የሚኖር አልፋ ኦሜጋ ወደሆነ፣ ሁሉ ቻይ ወደሆነ፣ አሻጋሪ ወደሆነ፣ አሳላፊ ወደሆነ፣ የማይለወጥ ወረት የሌለበት ወደሆነው እግዚአብሔር አያለሁ ነው የሚለው። ጴጥሮስ ወደ ኢየሱስ ክርስቶስ አይቶ ባህር ላይ የተወሰነ ሜትር ከተጓዘ በኋላ ወደ ውሃው ሲመለከት መስጠም ጀመረ። ዓይኑን ከጌታ ሲነቅል። ብዙ ጊዜ ይኸው የምንሰራው የሚጠፋብን ዓይናችንን ከእግዚአብሔር ካነሳን በኋላ ነው። የሆነ ነገር ዓይናችንን ትኩረታችንን ይስበናል። የሆነ ነገር ይፈጠርና ማለት ነው። በቃ ከዛ በኋላ እኛን ያርገን። ግን እንደዚህ አይነት ወጀብ ሲመጣ፣ እንደዚህ አይነት ማዕበል ነፋስ ሲነፍስ ዓይናችንን ወደ እግዚአብሔር ማድረግ ይገባል። አሁን ወደ እግዚአብሔር እንደሚመለከት ምንም ነገር ቢፈጠር ይነግረንና የመድኃኒቴንም አምላክ ተስፋ አደርጋለሁ ይላል። ምክንያቱም ወደ እግዚአብሔር የሚያይበት ምክንያት መድኃኒት ስለሆነ ነው። እግዚአብሔር የመድኃኒት አምላክ ነው። የመፍትሄ አምላክ ማለት ነው። የመድኃኒት አምላክ ማለት የጥያቄያችን መልስ ነው እግዚአብሔር። ዓለምና ሰይጣን ጥያቄ ሲሆኑ እግዚአብሔር መልስ ነው። በዓለም ላይ እስካለን ድረስ ሁሉ ጊዜ ጥያቄ የሚሆንብን ዓለም ውስጥ ስላለን፣ በዓለም ስርዓት ውስጥ፣ በአሮጌው ስርዓት ውስጥ ስላለን፣ በሰማያዊቷ ኢየሩሳሌም በዛችኛው ሀገር እኮ ሁሉ አዲስ ይሆናል ይላል። ሁሉን አዲስ አደርጋለሁ ይላል የሚለው የታመነው አሜን የሆነው ጥያቄ የሌለበት ኑሮ እንኖራለን። ስለዚህ መፍትሄና መልስ ወደ ሆነው አምላኬ እመለከታለሁ ነው። ወደ መድኃኒቴ አምላክ ማለት መፍትሄ ወደሚሰጠኝ፣ ለተቸገርኩበት ጉዳይ መልስ ወደሚሰጠኝ አምላክ አያለሁ። የፈተና መውጫ ትልቁ መንገድ ሳያወላውሉ ሳይጠራጠሩ እግዚአብሔርን በማየት ነው ማሻገር የሚቻለው። እግዚአብሔርን በማየት ሙሴ የተማረው ትምህርት ይሄን ነው። በኤርትራ ባህር አጠገብ ከፈርዖን ከወጣ በኋላ እስራኤል ልክ ባህሩ ጋር ሲደርስ ባህሩ ከፊት ተንጣሏል። ከኋላ ደግሞ የፈርዖን ሰረገላ የሚያስነሳው አቧራ ይታያል። መሀል ላይ ጮሆበት ህዝቡ ልታስፈጀን መጣ፣ ልታስፈጀን ወጣ ሲሉት ግራ ገባው ሙሴ። እግዚአብሔር አትደንግጥ፣ እጅህን አንሳ፣ ባህሩ ምታው በበትርህ አለው።
ወደ ሕዝቡ ይመለከት የነበረው ሙሴ፣ ተሸብሮ የነበረው ሙሴ ወደ እግዚአብሔር ሲመለከት ጸና። እጆቹን ሲያነሳ ባህር ተከፈለ። ወደ እግዚአብሔር ማየት መድኃኒት ያመጣል። አሁን ይኸውላችሁ እንዴት እንደምናይ ያስተምረናል ማለት ነው ሚክያስ። ይሄ ብቻ አይደለም፣ እንዴት እንደምንናገርና እንደምናምንም ደግሞ ያሳየናል። እንዴት እንደምናይ ያሳየናል። እንዴት እንደምንናገር፣ እንዴት እንደምናስብም ጭምር ያሳየናል። ይቀጥላል። ቁጥር 8 ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። አሁን ቅድም እንዳልኳችሁ እግዚአብሔርን ተስፋ እያደረጋችሁ እየቆማችሁ ጠላት እየገፋችሁ ነው አይደል? የማትችሉት የሚመስል ነገር እያንቀሳቀሳችሁ ነው፣ እያንገዳገዳችሁ ነው። ስለዚህ ጠላት ይባላል። ሁኔታ ጠላት ይሆናል። መንፈሳዊ መጥፎ መንፈሳዊ ዓለም ጠላት ይሆናል። የራስ ፍላጎት መሻት ልብ ጠላት ይሆናል። ብቻ ግን ጠላት አሁን እዚህ ጋር ቆሟል። ሰይጣንም ይሁን ሰውም ልቡ ሀሳቡም መሻቱም ቢሆን የሆነ ነገሩ ጠላት ሆኖ ቆሟል እና ምን ይላል? ጠላቴ ሆይ ይላል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛል። ምን ያህል ምን ልበላችሁ፣ ሙጭጭ ያለ አማኝ መሆኑን ታያላችሁ። ሙጭጭ በቃ ይዞ አለቅም የሚል ብወድቅም እነሳለሁ። በጣም ትልቁ እምነት ይኸውላችሁ። አቡነ ሽኖዳ በአንድ ትልቅ ጉባኤ ላይ ተቀምጠው ያስተምራሉ። ብፁዕ አቡነ ሽኖዳ የግብፅ ፓትርያርክ ጥያቄዎች እየተላኩላቸው ነው እና ከጥያቄያቸው ውስጥ አንዱ ምን ብሎ ላከ? አባቴ ይኸው ስጋዋ ደግሞ እየተቀበልኩ ወድቃለሁ፣ ስጋዋ ደግሞ እየተቀበልኩ እንደገና ንስሐ የገባ ወድቃለሁ፣ ንስሐ የገባ ወድቃለሁ፣ ምን ይሻለኛል ብሎ ጠየቃቸው። ቅዱስነታቸው ምን ብለው መለሱ? ልጄ ሆይ እንደገና እየወደቅኩ እነሳለሁ፣ እየወደቅኩ እነሳለሁ ብለህ እመን። እሱ የሚያምነው እየተነሳ ወድቃለሁ፣ እየቆረብኩ ወድቃለሁ ነው። ልጄ ሆይ እምነትን አስተካክለው፣ እየተነሳው ወድቃለሁ አትበል፣ እየወደቅኩ እየተነሳው እየወደቅኩ እየተነሳው አለሁ በል አሉት። ሰው ሕይወቱን ከውስጡ ከሀሳቡ ከእምነቱ ነው የሚያስተካክለው። በመጀመሪያ ለምን ሁልጊዜ ሰይጣንን ቢሆን የሚያጠቃ ጉልበት የሚኖረው ከእምነትና ከሀሳብ ተነስቶ ነው። ደካማ ስትሆን የበለጠ ነው የሚቀጠቅጥህ። ደካማ በሆንክ ቁጥር ነው የሚበረታብህ። የወደቀ ዛፍ ምሳር ይበዛበታል የሚባለው ተረት የመጣው ከዛ ነው የሚመስለኝ፣ ከሰይጣን አሰራር። ደካማ መሆንህን ሲያቅ፣ ተስፋ መቁረጥን ሲያቅ፣ ማጉረምረምህን ሲያቅ፣ እያለቀልህ እንደሆነ እያወራ ሲሰማ በአንተ ላይ ይበረታል። ይህን ሐሳብ ይህንን እውነት ነቢዩ ሚክያስ የገባው የተረዳው ይመስላል። ጠላቴ ሆይ ብወድቅ እነሳለሁ ነው ያለው። ወድቋል ማለት ነው። የሆነ ቦታ ላይ ወድቋል ማለት ነው። ሚክያስ በነቢይነቱ ልክ ያልሆነ ህይወት የህይወት ተግዳሮት ገጥሞታል ማለት ተሸንፎ የሆነ ነገር ላይ ተጥሎ ወድቆ ተገኝቷል ማለት ነው። ግን ወድቆ አላለቀሰም። ወየው እንደሚል ሞልቃቃ መነሳት እየቻለ አንሱኝ ብሎ እንደሚያለቅስ ሕፃን ልጅ ወድቆ አላለቀሰም። ብድግ ብሎ ተነሳ። ብወድቅ እንኳን እነሳለሁ። ስለዚህ ቤተሰቦች ብትወድቁም ትነሳላችሁ፣ ብትወድቂም ትነሻለሽ። እንዴትም ብለሽ ውደቂ። ቆርባችሁ ነው አይደል የነበራችሁት? ምን ይገርማል? በ40 በ80 ቀናችን እኮ ቆርበናል። ማን ያልቆረባል? እዚህ ውስጥ ሁላችንም ቆርበናል። ደመ ክርስቶስ ደማችን ውስጥ አለ። ስለዚህ መውደቅ አዲስ ነገር ተአምር አይደለም። በእኛም አልተጀመረም። መነሳት፣ ቶሎ መነሳት፣ አፈርን አራግፎ ዝም ብሎ ወድቆ ማልቀስ። ቅድም ብያችኋለሁ። አንዳንድ ልጆች በራሳቸው መስራት፣ በራሳቸው መቆም፣ በራሳቸው መበርታት ያልተማሩ ልጆች በወላጆቻቸው እጅ ላይ ብቻ መኖር የሚወዱ ልጆች ወድቀው እያለቀሱ ይጠብቋቸዋል፣ መነሳት እየቻሉ። እግዚአብሔርም እንዲህ አይነቶቹን ሞልቃቃ ሰዎች ሳያስተምር አያልፍም። መነሳት ያስፈልጋል። ብወድቅ እነሳለሁ። ጠንካራ ልጆች ይወደዳሉ። እግዚአብሔር ልጆቹ እሳት ሲሆኑ ደስ ይለዋል። አገልጋዮቹን እሳት፣ መላእክቱን መንፈስ ያደረገ አምላክ ነው ያለን። ዝም ብሎ ወድቆ ማለቀስ፣ አመድ ላይ ወድቆ ማልቀስ አይደለም። ብድግ ብሎ ታጥቦ እግዚአብሔር ይረዳኛል ብሎ መታጠቅም ያስፈልጋል። ቤተሰቦች ከዚህ በኋላ ከአፋችሁ ወድቄ ደክሜ ሰንፌ እያላችሁ አትዘምሩ፣ አትናገሩ። ቤተሰቦች የወደቀ ዛፍ ምሳር እንደሚበዛበት መጥረቢያ እንደሚበዛበት እወቁ። ጠላት ይቀጠቅጣችኋል ይሄን ድምፅ የሰማ ጊዜ። ስለዚህ ከሚክያስ ምን እንማራለን? እንዴት እንደምንናገር። ጠላቴ ሆይ ብወድቅም እነሳለሁ። ቀልድ ሊመስል ይችላል። ይመልስልሃል ራሱ በህሊና እየወደክ በየቀኑ በእግዚአብሔር ምሕረት ላይ ትዘብታለህ ይልሃል። ተስፋ ሊያስቆርጥህ አንተ እንደዛ ስትል ትናንትም አልክ ዛሬም ትላለህ፣ እግዚአብሔር መዘበቻ ነው፣ ምሕረቱ መዘበቻ ነው ብሎ በአመክንዮ ሊዋጋ ይችላል። እንዳሰማ ብወድቅም እነሳለሁ። እግዚአብሔር ሲያበረታ እኮ ትበረታለህ። እግዚአብሔር ሲያቆምሽ እኮ ትቆሚያለሽ። ካስታጠቀሽ ትታጠቂያለሽ እኮ በቃ። ግን እስከዛ ድረስ በእግዚአብሔር ላይ ያለሽን እምነት መናገር፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛል ማለት። አንዳንድ ጊዜ ሁላችሁ ሁኔታዎች ናቸው ለመውደቅ የሚያጋልጡን። አንዳንድ መንገዳችን፣ ኑሯችን፣ ህይወታችን፣ የሆነ ዙሪያችን ያለው ነገር ጨለማ ሊሆን ይችላል። አንዲት እህት ከሌላ ከአንድ አፍሪካ ሀገር ደውላልኝ ከፍተኛ የዝሙት መንፈስ ያለበት ሀገር ውስጥ ነው የምኖረው አለች። እና ፈተናው የአንድ ሰው ብቻ አይደለም። ከአጠገቤ አብረውኝ ያሉት ሴቶችም ወንዶችም መንፈሳዊ ልጆች ሁሌ የሚያነሱትና የሚገረሙት የዝሙት መንፈስ ያለበት ሀገር ነው ይላሉ። እና እኔ ብቻ ወይም አጠገብ ያሉ ሰዎች ሳይሆን ብዙ ሰዎች ሲሉ እሰማለሁ። እና የዝሙት መንፈስ ባለበት ሀገር ውስጥ ነው የምኖረው አለች። ሀገር በራሱ አንዳንዴ በመናፍስት አሰራር ተጠላልፎ ጨለማ ሊሆን ይችላል። ግን ምንድን ነው ማለት የሚገባን? በጨለማ ውስጥ እንኳን ብቀመጥ እግዚአብሔር ብርሃን ይሆነኛል። በብርሃን ፊት ጨለማ ስልጣን የለውም። ስለዚህ ራሳችንን አይደለም እዛ ጋር ማስቀመጥ ያለብን። እኛ መብራት አይደለንም። እኛ መብራት አይደለንም። መብራት እንኳን አምፖል እንኳን አምፖል አይደለም እኮ። ትልቁን ኃይል ከትልቁ ከኬብሉ ከላይኑ ካልተቀጠለ አይበራም እኮ። አለ እግዚአብሔር ማንም ብርሃን ሊሆን አይችልም፣ ቆሞ ሊራመድ አይችልም። ስለዚህ እግዚአብሔር ላይ ባለ ያለንን እምነት መዋጊያ ማድረግ ይገባል፣ መመከቻ ማድረግ ይገባል። አሁን ነቢዩ ሚክያስ የሚያደርገው ይህንን ነው። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። አሁን አያችሁ፣ በመውደቃችሁ እልል የሚል መልአክ፣ እልል የሚል ጠላት አለ ማለት ነው። ስለዚህ የእልልታ ርዕስ አትስጡት፣ ጠዋትና ማታ አትስጡት። ይከፋኛል። እኔ አንዳንዴ በምጽፉልኝ ነገር ሳልደብቅ ነው የምነግራችሁ። በቃ ስለ ብዙ ነገር እየተማርን ነው አይደል? በቃ እኔ ዛሬ በጭንቀት ልፈነዳ ነው ብላችሁ ስትጽፉልኝ መንገራችሁን አይደለም እቃወመው፣ በጭንቀት ልትፈነዱ መሆኑን የሰማ ጠላት የበለጠ ያፈነዳችኋል። ደስም ይለዋል። ለሱ የምስራች የሆነ ዜና ቢኖር የእናንተ ጭንቀት በጭንቀት መፈንዳት ነው። የእናንተ ነገሮች መወሳሰብ ነው። ምን እንደሚሰማችሁ እኮ አያውቅም ሰይጣን፣ ታውቃላችሁ። ፈተናን በፊት ለፊታችሁ ያዘጋጃል፣ ያስቀምጣል። ግን ምን እንደሚሰማችሁ ካልተናገራችሁ አያውቅም። እየተጎዳችሁ እየተቃጠላችሁ ዝም ካላችሁ ደስተኞች ሆናችሁ ሊመስለው ይችላል። ስትናገሩ ግን መረጃ ያገኛል። እንደናንተ ፍጡር ስለሆነ እሱ ያን ጊዜ ደስ ይለዋል። ደስ አይበልሽ ነው ያላት። ወንዱን ሴት አረገ። በዛ ዘመን ወንድ በሴት አንቀጽ ሲጠራ የተናቀ ስለሚመስለው ነው። በሚመስለው መንገድ ነው። በዘመኑ ብሂል የተናገረው። በዚህኛው ዘመን ይህ አይሰራም። ጠላቱን ከወንድ ደረጃ ዝቅ እንዳረገ ነው የሚያሳየው። ደስ አይበልሽ። እህቶቼ አትቀየሙኝም፣ የድሮ ዘመን ብሂል ስለሆነ። ለምንድን ነው እንደዚህ ያለው ነው ሚክያስ እንደዚህ እንዲሰማው ያደረገው፣ ተስፋ እንዲቆርጥ ያደረገው፣ ተስፋ እንዲቆርጥ ሲያደርገው ጠላት በትልቅ ጋሻ የመከተው ሚክያስ ምን አግኝቶት ነው? ቁጥር 9 ላይ ሚክያስ ሚክያስ 7:9 ላይ በእግዚአብሔር ላይ ኃጢአት ሰርቻለሁና እስኪሟገትልኝ ድረስ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ። ይገርመኛል። ምክንያቱ ኃጢአት መስራቱ ነው። ኃጢአት ሲሰራ ደግሞ አቤት ክስ ሰይጣን፣ አቤት አቤት አቤት፣ በቃ ዓለሙ ነው የሳታችሁ ቀን ዓለሙ ጭብጨባ ነው ለሱ በቃ። እግዚአብሔር ግን ይፈርድልኛል አለው። ስለዚህ ቢቀጣኝ እታገሳለሁ፣ አባቴ ነው፣ ምን አገባ ማለት ነው። በእኔና በእግዚአብሔር መካከል አንተ ምን አገባ? እንዴትም ላርግ፣ በአባቴ ቤት ምንም ላጥፋ፣ ምን አገባ? የጎረቤት ምቀኛ ዕቃ ያስገዛል ትላለች እናቴ። ጎረቤት ሲላክ ሙቀጫ አለ ሲሉ የለም ይላል ምቀኛ ጎረቤት። ማጠቢያ አለ የለም። ሄዳ ሙቀጫ ትገዛለች እናት፣ ማጠቢያ ትገዛለች። መፍለጫ አለ የለም፣ መፍለጫ ትገዛለች። ሀብታም ትሆናለች በምቀኛ ጎረቤት ምክንያት። ጠላት ምቀኛ በሆነበት ልክ ሚክያስ የሚያበራ እምነቱ ነው የታየው እዚህ ጋር። በእግዚአብሔር ስም በእሱ ላይ ባለው እምነትና ተስፋ መጓደድ ሰብሮ ጣለው ጠላቱ። እና ይሄ የእኛም ነው ቤተሰቦች። ኃጢአት ሰርተን ሊሆን ይችላል፣ የሆነ ነገር ገጥሞ ሊሆን ይችላል። ሰይጣን ሲበረታ በእናንተ ላይ ሲነሳ ጠላቴ ሆይ ብወድቅ እንኳን እነሳለሁ ብሎ ቀንዱን መምታት ያስፈልጋል። በጨለማ እንኳን ብቀመጥ እግዚአብሔር ያበራልኛል፣ ኃጢአት ብሰራ ይፈርድልኛል፣ ቢቀጣኝ በምሕረቱ ይመለሳል ብሎ የከሳሽን አፍ መዝጋት በጌታችን በኢየሱስ ክርስቶስ ስም ተገቢ ነው። ክፉ አይንካችሁ ቤተሰቦች። የእግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።